ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ኩላሊታችሁን እንደገና አዲስ የሚያደርግላችሁን ሰባት የምግብ አይነቶች ይሆናል። በነገራችን ላይ በአሁን ሰዓት ላይ እጅግ በጣም በርካታ ወገኖቻችን በኩላሊት ህመም እየተጠቁ ህይወታቸውንም እያጡ ይገኛሉ። ይሄ ደግሞ ከአመጋገብ፣ ከአኗኗር፣ ከምናደርጋቸው ነገሮች አንጻር ነው አብዛኛውን ጊዜ ኩላሊታችን የሚጎዳው። በተለይ አሁን የምነግራችሁን ሰባት ምግቦች የምትመገቡ ከሆነ ኩላሊታችሁ ከተለያዩ ችግሮች እንዲጠበቅና ሁሌም ጤናማ አዲስ እንዲሆን ከፍተኛ እገዛ ያደርጋሉ። ለኩላሊት ጤንነት የሚጠቅሙት እነዚህ ምግቦች ምንድን ናቸው? እንዴት ብንመገባቸው መልካም ነው? የሚሉትን አያይዘን እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ለኩላሊታችን እጅግ በጣም ጠቃሚና አስፈላጊ የሆነው ምግብ እንጉዳይ ነው። እንግዲህ በተለይ በዚህ በእንጉዳይ ውስጥ ፖታሽየም በከፍተኛ ሁኔታ እናገኛለን። ይሄ በእንጉዳይ ውስጥ የምናገኘው ፖታሽየም ደግሞ የሰውነት ፈሳሽን የማመጣጠን ስራ በከፍተኛ ሁኔታ ይሰራልናል። ይሄ የሰውነት ፈሳሽን ማመጣጠን በተለይ ሰውነታችን ለድርቀት እንዳይጋለጥ ይረዳል። በተለይ በተለይ እንጉዳይ ይሄ ቡና አብዝታችሁ የምትጠጡ ሰዎች፣ በቂ እንቅልፍ የማታገኙ ሰዎች፣ አልኮል መጠጦችን አዘውትራችሁ የምትጠጡ ሰዎች እናንተ ከፍተኛ የፈሳሽ እጥረት ሰውነታችሁ ላይ እንዲከሰት ያደርጋል። ታዲያ እንጉዳይን ብትወስዱ ይሄ ፈሳሽን ሰውነት ላይ በማመጣጠን ከፍተኛ ጠቀሜታ እንድታገኙ ያደርጋል። ለምሳሌ እንጉዳይን በሳምንት 2 ቀን ብትመገቡ መልካም ነው። በሳምንት 2 ቀን ወደ 600 ሚሊግራም አካባቢ እንጉዳይ ብትመገቡ ይበቃችኋል። በሳምንት 2 ቀን ማለት አንዱን ቀን 300ውን አንዱን ቀን 300 ሚሊግራም እንጉዳይ ብትመገቡ ይሄ ከኩላሊት ጋር ተያይዞ ትልቅ ጠቀሜታ ይሰጣችኋል። ሁለተኛው ነገር ጥቅል ጎመንን ነው የምንመለከተው። ጥቅል ጎመን እንግዲህ በውስጡ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን B6 እናገኛለን። እነዚህ የቫይታሚን አይነቶች ደግሞ ለኩላሊታችን ከፍተኛ ጠቀሜታ ይሰጣሉ። በነገራችን ላይ የቫይታሚኖች እጥረት አንደኛው ኩላሊታችንን ለህመም የሚዳርጉ ነገሮች ናቸው። በተለይ ቫይታሚን ሲ ሰውነት ላይ ሲቀንስ፣ ቫይታሚን ኬ እና ቫይታሚን B6 ሰውነታችን ላይ የሚቀንስ ከሆነ ኩላሊታችን በከፍተኛ ሁኔታ ይጎዳል። እነዚህን ቫይታሚኖች ደግሞ ከጥቅል ጎመን ስለምናገኝ ጥቅል ጎመን ብንመገብ ኩላሊታችን በበቂ ሁኔታ እነዚህ ቫይታሚኖችን በማግኘት ራሱን እንዲያጸዳ፣ ራሱን አዲስ እንዲያደርግ ትልቅ አስተዋጽኦ ያደርጋል። ስለዚህ ጥቅል ጎመን ብትመገቡ መልካም ነው። ሶስተኛው አናናስ ነው የምንመለከተው። አናናስ በነገራችን ላይ ሁለት ዋነኛ ጥቅም ይሰጠናል። አንደኛው ነገር የኩላሊት ጠጠርን ለማስወገድ እና ለመከላከል ይረዳል። በተለይ ሲጀመር የኩላሊት ጠጠር እንዳይዛችሁ አናናስ ይከላከላል። ሁለተኛ ደግሞ የኩላሊት ጠጠር ካለባችሁ ደግሞ ሰባብሮ በሽንት መልክ እንዲወገድ፣ ከሰውነት ውስጥ እንዲወገድ የማድረግ ስራን ይሰራል። አናናስ ይሄ ብቻ ሳይሆን የምግብ መፈጨት ስርዓትንም በከፍተኛ ሁኔታ ያስተካክላል። በተለይ ይሄ ከምግብ መፈጨት ስርዓት ጋር ተያይዞ አሁን ምግብ ስትመገቡ የሚከብዳችሁ፣ ሆዳችሁን የሚነፋችሁ፣ የሚቆርጣችሁ፣ ቶሎ አልፈጭም የሚላችሁ ሰዎች አናናስ ብትመገቡ ከዚህ ከአንጀት ከሆድ ዕቃ ጤና ጋርም ተያይዞ ትልቅ አስተዋጽኦ ያደርጋል። ይሄን ልታውቁ ይገባል። ሌላው ወደ ኩላሊታችን ስንመለስ እንቁላልን እንመለከታለን። እንቁላል በነገራችን ላይ አስኳሉን ሳይሆን ይሄ የእንቁላሉ ነጩን ክፍል መመገብ ለኩላሊት ትልቅ ጠቀሜታ አለው። ምክንያቱም ኩላሊታችሁ ራሱን እንዲያድስ ያግዛሉ። ይሄ እንቁላል ቀቅላችሁ ነጩን የእንቁላል ክፍል ብትመገቡ፣ አስኳሉን እያወጣችሁ ነጩን ብትመገቡ ከዚህ ከኩላሊት ጋር ተያይዞ ትልቅ ጠቀሜታን ይሰጣችኋል። ሌላ ቀይ ሽንኩርትን እንመለከታለን። ለምሳሌ ቀይ ሽንኩርት ውስጥ ከፍተኛ antioxidant እናገኛለን። ይሄ በቀይ ሽንኩርት ውስጥ የምናገኘው antioxidant በተለይ በተለይ የኩላሊታችሁ ህዋሶች ለጉዳት እንዳይዳረጉ ይከላከላል። በተለያዩ እንትኖች፣ ይሄ መርዛማ ነገሮች ኩላሊት በተለይ በተለይ ህዋሳቶቻችሁ እንዳይጎዱ ይሄ በቀይ ሽንኩርት ውስጥ የምናገኘው antioxidant ትልቅ ጠቀሜታ ይሰራልናል። ስለዚህ ቀይ ሽንኩርትን በተለያየ መንገድ መመገብ ትችላላችሁ። ብትችሉ ጥሬውን ይሄ እንደ አሁን ሰላጣ እንደሚዘጋጀው እንደዛ ሰላጣ እያዘጋጃችሁ ከቲማቲም ጋር እየደባለቃችሁ ጥሬ ቀይ ሽንኩርት ብትመገቡ መልካም ነው። ምግባችሁ ስርም ይሄን ያህል በጣም በብዛት ሳታበስሉ በልኩ እያበሰላችሁ ብትመገቡ የቀይ ሽንኩርትን antioxidant በበቂ ሁኔታ ማግኘት ትችላላችሁ ማለት ነው። ሌላ ምነግራችሁ እንጆሪ ነው። እንግዲህ እንጆሪን ስንመለከት በዋናነት በእንጆሪ ውስጥ antioxidant ኦች እናገኛለን፣ ሚኒራል እናገኛለን፣ እንደዚሁም ፎስፈረስ በዚህ በእንጆሪ ውስጥ እናገኛለን። በተለይ ይሄ በእንጆሪ ውስጥ የምናገኛቸው ሚኒራል፣ ፎስፈረስ እና antioxidant ኦች የዚህ የኩላሊታችሁ ህዋሳቶችን ከተለያዩ ነገሮች የመከላከል ስራን ይሰራል። እንግዲህ ህዋሳቶቻችን በተለያዩ ቫይረሶች፣ ባክቴሪያዎች፣ በተለያዩ መርዛማ ነገሮች ሊመረዙ ሊጎዱ ይችላሉ። በዚህ ጊዜ ኩላሊታችን ከፍተኛ አደጋ ውስጥ ይገባል። ታዲያ ለዚህ እንጆሪ መመገብ ከእንጆሪ የምናገኛቸው እነዚህ የንጥረ ነገር የይዘት አይነቶች የኩላሊታችን ህዋሳቶች ሁሌም ጤናማ ሁሌም አዲስ እንዲሆኑ ትልቅ አስተዋጽኦ ያደርጋል። በመጨረሻ የምነግራችሁ የሎሚ ውሃ ነው። በነገራችን ላይ የሎሚ ውሃ ውስጥ citric acid በከፍተኛ ሁኔታ እናገኛለን። ይሄ የሎሚ ውሃ ውስጥ የምናገኘው citric acid ልክ እንደ አናናስ ሁሉ የኩላሊት ጠጠር ካለባችሁ ያንን ሰባብሮ በሽንት መልክ የማስወገድ ስራን ይሰራል። አስቀድሞም ደግሞ ኩላሊታችሁ ይሄ የኩላሊት ጠጠር እንዳይፈጠርባችሁ ይከላከላል። Citric acid የኩላሊት ጠጠርን የመከላከል አቅሙ በጣም ከፍተኛ ነው። ጠጠርም ተፈጥሮባችሁ ከሆነ ይሄ citric acid ጠጠሮቹን ሰባብሮ በሽንት መልክ የማስወገድ ስራን ይሰራል። ይሄ በተዘዋዋሪ ኩላሊታችንን ከጫና ከጉዳት ይከላከላል። ኩላሊታችን ሁሌም ጤናማና አዲስ እንዲሆን ያደርጋል። ስለዚህ በተለይ እነዚህ አሁን የነገርኳችሁ ሰባት የምግብ አይነቶች እንጉዳይ፣ ጥቅል ጎመን፣ አናናስ፣ እንቁላል፣ ቀይ ሽንኩርት፣ እንጆሪና የሎሚ ውሃን መጠቀም ከኩላሊት ጋር በተገናኘ ትልቅ ጠቀሜታን ይሰጣችኋል። ታዲያ እነዚህን ምግቦች አንድ ላይ ተመገቡ ማለት ሳይሆን ከአመጋገባችሁ ጋር እየቀላቀላችሁ አንድ ቀን እንጉዳይ ብትመገቡ፣ አንድ ቀን ጥቅል ጎመን፣ አንድ ቀን አናናስ እያላችሁ በአጠቃላይ ከዚህ የአመጋገብ ስርዓታችሁ ስር እነዚህን ምግቦች አካቶ መመገብ ለኩላሊታችሁ ትልቅ ጠቀሜታ ይሰጣል ማለት ነው። ዶክተር ዮናስ ነበርኩኝ። ይሄንን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል ብለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።